ሰላም ሰላም፣ እንዴት ናችሁ? የደሱ ሄልቲ ቤተሰቦች፣ እኔ እግዚአብሔር ይመስገን ደህና ነኝ። በያላችሁበት ሰላማችሁ ይብዛ። ዛሬም እንደተለመደው በአንድ አስተማሪና ጠቃሚ ቪዲዮ ተመልሻለሁ። በዚህ ቪዲዮ ለእናንተ ልነግራችሁ የምፈልገው እንቁላልን ስትመገቡ ከእንቁላል ጋር አብራችሁ መመገብ የሌለባችሁ አራት ምግቦች እነማን ናቸው የሚለውን ዘርዘር አድርጌ እነግራችኋለሁ ማለት ነው። ከዛ በፊት ግን ለቻናሉ አዲስ ከሆናችሁ ቻናሉን subscribe ያደረጋችሁ ጀምሩ። ነባር ቤተሰቦችም የዩቲዩብ አልጎሪዝም ለብዙዎች እንዲያደርስና ብዙዎችን ስለሚያስተምር like እና share ማድረጋችሁን አትርሱ። አብራችሁን ቆዩ። ወደ ቪዲዮ ስመለስ እንግዲህ እንቁላልን ስትመገቡ ከእንቁላል ጋር በፍጹም መመገብ የሌለባችሁ አራት ምግቦች እነማን ናቸው የሚለውን ለእናንተ በደንብ ዘርዘር አድርጌ እነግራችኋለሁ ማለት ነው። ቪዲዮውን እስከ መጨረሻ ለማየት ሞክሩ። አንደኛ soy milk ወይም ደግሞ የአኩሪ አተር ወተት ነው። በተለይ ደግሞ ይሄ የአኩሪ አተር ወተት ከእንቁላል ጋር በሚወሰድበት ጊዜ የምግቦችን absorption ይቀንሳል ተብሎ ይታሰባል ማለት ነው። እንደሚታወቀው small intestine ላይ ወይም ደግሞ ቀጭኑ አንጀት ላይ ነው ምግብ በብዛት የሚመጠጠው እና እንቁላልና የአኩሪ አተር ወተት በአንድ ላይ በሚወሰድበት ጊዜ የፕሮቲንን መመጠጥና ሌሎች የነዚህ ልሂቅ ንጥረ ነገሮች ወይም ደግሞ micronutrient ኦችን በስርዓት እንዳይመጠጡ ሊያደርግ ይችላል ተብሎ ይታሰባል። በዛ ሂደት ምግቦች ካልተመጠጡና ሴሎቻችን በስርዓት ምግብን ማግኘት ካልቻሉ ደግሞ ለተለያየ ችግር ልንጠቃ እንችላለን ተብሎ ስለሚታሰብ እንቁላል በምንመገብበት ጊዜ የአኩሪ አተር ወተት አብረን በፍጹም መውሰድ የለብንም ማለት ነው። ሁለተኛ ሻይ ነው። ብዙ ጊዜ እንቁላልና ሻይም አብረው መወሰድ የለባቸውም ማለት ነው። እንደሚታወቀው እንቁላልና ሻይ አብረው በአንድ ላይ simultaneously ወይም ደግሞ በአንድ ላይ በሚወሰድበት ጊዜ የ gastrointestinal system ን disorder ሊያስከትሉ ይችላሉ ማለት ነው። ያ ማለት የምግብ መፍጫ ስርዓትን ሊጎዱ ይችላሉ ማለት ነው። በተለይ ደግሞ ድርቀት እንዲከሰት በማድረግ ለ constipation ሰዎች እንዲጠቁ ያደርጋል። በሂደት ደግሞ constipation ሲመጣ ደግሞ እንደሚታወቀው ድርቀት በስርዓት የምግብ እንሽርሽሪት ቱቦ በስርዓት ሰገራን ማስወገድ ካልቻለ ደግሞ ለተለያየ ችግር ልንጋለጥ እንችላለን ማለት ነው። ስለዚህ ሴሎችን ለጉዳት ልናጋልጥ ስለምንችል እነዚህም አብረው መወሰድ የለባቸውም ማለት ነው። ሶስተኛ ስኳር ነው ወይም ደግሞ sugar ብለን የምንጠራው፣ እሱም አብሮ መወሰድ የለበትም ማለት ነው። ምክንያቱም እንግዲህ ጥናቶች እንደሚያስረዱት ስኳርንና እንቁላልን በአንድ ላይ በምንጠቀምበት ጊዜ የነዚህ የሁለቶች amino acid combined ሲሆን ወይም ደግሞ ተሁለቶች የሚመነጨው amino acid ታንድ ላይ ሲገናኝ toxic የሆነ ነገር ሊፈጥር ይችላል ማለት ነው። ወይም ደግሞ የሴሎችን መመረዝ ሊያስከትል ይችላል ማለት ነው። እንዲሁም ደግሞ በተለይ ደግሞ ደም ስር ላይ የደም መርጋት ችግር እንዲከሰት ምክንያት ይሆናል ተብሎ ይታሰባል እና ስኳርንና እንቁላልን በአንድ ላይ መመገብ ጭራሹንም በፍጹም አይቻልም ማለት ነው። አራተኛው እና የመጨረሻው ሙዝ ነው ወይም ደግሞ banana ከእንቁላል ጋር አብሮ simultaneously አይወሰድም ማለት ነው። ብዙ ጊዜ ሙዝና እንቁላልን በአንዴ ደባልቆ መጠቀም ወይም ደግሞ መመገብ ለጤና አሉታዊ ውጤት እንደሚያስከትል ብዙ ጥናቶች ያስረዳሉ ማለት ነው። በተለይ ደግሞ የእነዚህ ሁለቶች ምግብ reaction ለሴሎች መመረዝ እና ይሄ negative impact ሊያመጣ ይችላል ማለት ነው። በዛ ሂደት ለተለያዩ ችግሮች ሊያጋልጡን ይችላሉ እና መመገብ በጭራሽ የለብንም ማለት ነው። እንደ ማስታወሻ ያህል በተለይ ደግሞ እንቁላልን ከተመገብን በኋላ እነዚህ ምግቦች ከስንት ሰዓት በኋላ መመገብ አለብን የሚለውን ስናይ ብዙ ጊዜ አሁን የጠቀስናቸውን አራት ምግቦች ሙዝን፣ ሻይንን እንዲሁም ደግሞ ይህን የአኩሪ አተር ወተት እና ስኳርን መጠቀም ካለብን ጥናቶች እንደሚያስረዱት ከ2 እስከ 3 ሰዓት በኋላ ቢሆን የተመረጠ ይሆናል ማለት ነው። ከዛ በፊት ከተጠቀምነው አሁን እንዳልነው ለተለያየ ችግር ሰውነታችን ውስጥ በማጋለጥ chronic የሆኑ disorder ኦች እንዲከሰቱ ምክንያት ሊሆን ይችላል እና ጥንቃቄ ማድረግ በጣም ተገቢ ነው ማለት ነው። ዛሬ እንግዲህ ከእንቁላል ጋር መወሰድ የሌለባቸው ምግቦች በደንብ ነገርኳችሁ ማለት ነው። እናንተም አሪፍ ግንዛቤ አግኝታችኋል ብዬ አስባለሁ። ቀጣይ የምለቃቸው ቪዲዮዎች ለእናንተ እንዲደርሳችሁ like እንዲሁም ደግሞ የደወል ምልክቱን መጫን አትርሱ። እንዲሁም ለሌሎች እንዲደርስ like እና share ማድረጋችሁን አትርሱ። Bye bye።